الله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام أكملان الأتمان على الركن الأعظم، أفضل من تقدم ومن تأخر، وعلى آله وأصحابه الغر الميامين. إخوة الإيمان، أحييكم بتحية الإسلام الخالدة، رمز أمان وعنوان السلام. السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ የአላህ ስብሓን ወተዓላ ፍቃድ ከሆነ የምንነጋገርበት ዋናው ርዕስ አን አፋት ሊሳን፣ ስለ ምላስ ወለምታ ይሆናል። ምላስ ወለምታዎች የሚያስከትለው ጣጣ መዘዝ አለው። ግን መጀመሪያ ስለ ምላስ ከመነጋገራችን በፊት ምላስ እንደ ርዕሱ ነው ለምን ሊያዝ ቻለ? ምላስን እንደ ዋና ርዕስ አድርገን ለመነጋገር ያስፈልገው ለምንድን ነው? የተለያዩ ምክንያቶች አሉት። ቃሉ ርዕስ እንዲሆን የተደረገበት አወለን መጀመሪያ ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶሏቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላህ፣ አንቱ የአላህ መልእክተኛ ወይ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠይቅበታለን እንያዝበታለን እንዲህ አሉ። ነብዩ ሰለላሁ ዐለይሂ ወሰለም አሉት ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት በአረቦች እንዴት ይጠፋል እንደማለት ነው። ባህላዊ አነጋገር ነው። ثقلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሃነም ላይ ባፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሃነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ Subhanahu Wa Ta'ala ምላስ ውስጥ የሚወጣን ነገር ትልቅ ቦታ ሰጥቶት ሲናገር ነው ያለ። ቃሉ ይላል ብለው አሉ። ወቂሊሂ ቃሉ በሌላ አያቶች ላይ ምን ይላል? ወሉዒኑ ተረገሙ ቢማ ቃሉ፣ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች ባፋቸው በወጣ እንደሆነ ይናገራል። ፈአሳበሁም الله ቢማ ቃሉ፣ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ፣ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ المعصية ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንደምንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ ምላስ እንደ ርዕስ ዛሬ አድርገን የምንነጋገርበት ነጥቡ የሙስሊሞችን አንድነት ስለሚሸነሸን ምላስ የሚያመጣው ጣጣ መዘዝ ሙስሊሞችን ይቆራርጣቸዋል። ምላስ ያመጣው ጣጣ ነው ባልና ሚስትን የሚያፋታው። ምላስ ያመጣው ጣጣ ነው ጎረቤት ከጎረቤት ጋር የሚለየው። ምላስ ያመጣው ጣጣ ነው ሸኽን ከዑለማን ከደረሰው የሚለየው። ምላስ ያመጣው ጣጣ ነው ባልና ሚስት የሚያፋታው። የሙስሊሞችን ዋህዳ ይመዝቀዋል፣ ይበታትነዋል። ስለዚህ ስለሱ አፋት ስለ ጥፋቱ መነጋገር ለአንድነታችን አስተዋጽኦ አለው ማለት ነው። ራቢዓን አራተኛ ምላስ እንደ ርዕስ ተደርጎ የተያዘበት ዋና ምክንያት የምላስ አለመስተካከል የሰውየው የአቂዳው የዲኑ የእምነቱ አለመስተካከል ነጸብራቅ ስለሆነ፣ በሌላ አነጋገር ሰውየው ምላሱ ቀጥ ያለ ካልሆነ ከባጢል ንግግር፣ ከህሜት፣ ከጊባ፣ ከላዕን من آفات اللسان ከምላስ ወለምታዎች የተጠበቀ ካልሆነ እምነቱ ችግር አለበት ማለት ነው።
ነቢዩ ስ ሰለም في حديث الذي أخرجه الترمذي من حديث أنس بن مالك قال قال النبي صلى الله عليه وسلم لا يستقيم إيمان العبد حتى يستقيم قلبه. የአንድ ባሪያ ኢማን አይረጋም አይስተካከልም ልቡ እስኪረጋ ድረስ አሉ። ولا يستقيم قلبه حتى يستقيم لسانه. ልቡ ደግሞ ሊረጋ አይችልም ምላሱ እስካልረጋ ድረስ። لا إله إلا الله። ምላስ ከእምነት ጋር ተያያዥነት አለው ማለት ነው። የምላሳችን አለመስተካከል የእምነታችን የአቂዳችን ክፍተት ነው ማለት ነው። ከዛ አያይዘው ምን አሉ? ወላ የድኹሉ ጀነተ ረጁሉን ላ የእመኑ ጃሩሁ በዋዕቀህ። አንድ ሰው ጀነት አይገባም ጎረቤቱ በንብረቱ በቤተሰቦቹ ላይ እስካላመነው ድረስ አሉ። እና ምላስ የአቂዳ ጥያቄ ነው ማለት ነው። የእምነታችን ጥያቄ ነው። የምላስ አለመስተካከል የእምነታችን ያለመስተካከል ምልክት ነው። ይቀረዋል፣ ክፍተት አለው ማለት ነው። ለዛ ነው ዛሬ ምላስ እንደ ትልቅ ርዕስ አድርገን የምላስ ጣጣ በሚል ርዕስ የምንነጋገረው ኢንሻአላህ። እና እኔ ወላሂ ይህን ፕሮግራም እንዳዘጋጀ እድሉ ሲሰጠኝ ትላልቅ የአኢማ ኪታቦችን ሳገላብጥ ወደ 20 የሚጠጉ የምላስ ወለምታዎች ነው ያገኘው። ሱብሃንአላህ። الغيبة والنميمة والسب واللعن والقول الزور የመብዛቱ ወደ 20 አስጠግተው ቆጥረውታል። ስለዚህ እኔ በዚህ ባጭሩ ፕሮግራሜ 20ውን መጥቀስ አልችልም። አንድ ሁለቱን እጠቅስና ለቀሪዎቹ ግን ክትባት ሰጥቼበት አልፋለሁ። ሁለቱን መፍትሄ ሰጥቼበት አልፍና አንድ ሁለቱን ተነጋግሬ ሌሎች 18 ቀሪው ላይ ግን ክትባት ሰጥበት መድኃኒት ሁሎችን ጠቅልሎ ህክምና ሊሰጥ የሚችል ነገር መድኃኒት ሰጥቼበት አልፋለሁ። ወቢላሂ ተውፊቅ። ኢዘን ማ ሁወ ሊሳን? ምላስ ምንድነው? اللسان نعمة من أعظم النعم من الله بها على العباد. ይቺ ቀይ ቆራጣ ስጋ የምትገላበጠው አላህ Subhanahu Wa Ta'ala ለባሮች ከኋላ ትልቅ ጸጋ ናት። ተግባባን። የሰው ልጅ የሚፈልገውን ይገልጽበታል። ትልቅ ጸጋም በመሆኑ ነው ነቢ ሙሳ አለይሂ ሰላም ምላሳቸው አለይሂ ሰላም ትንሽ የመኮላተፍ ባህሪ ነበረው። አሳስቧቸው ዱዓ አደረጉ የዚህን ጸጋ ልመና። ምን አሉ? ወህሉል ዑቅደተን ሚን ሊሳኒ፣ ጌታዬ ምላሴን ፈታ አድርግልኝማ። በሌላ አያት ላይ ምን አሉ? ወላ የንጠሊቁ ሊሳኒ፣ ጌታዬ ምላሴ በደንብ ተፍታቶ እኮ አይናገርም። ስለ ወንድማቸው ሃሩን አላህ በቁርአን ላይ እሳቸው የተናገሩት ሲገልጽ ምን አለ? ሁወ አፍሰሑ ሚኒ ሊሳነን፣ ጌታዬ ሃሩን ከኔ የተሻለ ይናገራል፣ አንደበተ ርቱዕ ነው፣ አጋዥ አድርገው ለዳዕዋ እያሉ ነው። እና ይህን ምላስ ኒዕማ ነው። ሹፉ ነቢዩላህ ሙሳ ኡሉል አዝም ከሚባሉት ውስጥ አንዱ ናቸው። አላህ Subhanahu Wa Ta'ala ኡሉል አዝም አሉት ትላልቅ የአላህ ተወዳጅ ባሮች፣ አንደኛ ነብዩ ሰለላሁ ዐለይሂ ወሰለም፣ ሁለተኛ ኸሊሉ ረህማን ኢብራሂም አለይሂ ሰላም፣ ሶስተኛው ሙሳ። በዚህ ደረጃ ነው የሚገኙት። ወላኪን ነብዩላህ ሙሳ አለይሂ ሰላም እንደ ትልቅ ጉዳይ እየጠየቁበት እናያለን ምላስ። ዛሬ እኛ እንደምናማበት ምንቆርጥበት ምላስ። አላህ Subhanahu Wa Ta'ala በሌላ አያት ላይ ይህ የሰጠን ምላስ ጸጋ መሆኑን ሲገልጽ ምን አለ?
ألم نجعل له عينين ولسانا وشفتين.
አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን። እኛ ለሰው ልጅ የሚመለከትበት ሁለት አይን ከናፍርና ምላስ አልሰጠነውም እንዴ? ይህ ሁለታችን አይደለም? ምላስ ጸጋ ነው። ወላሂ የምላስን ጸጋነት ላ tuዕረፉ النعمة ኢላ ቢዘዋሊሃ አሉ። ጸጋ ስናጣው ነው የምናውቀው። ወላሂ አሁን አንድ አይን አዕማ የሆነ ሰው ጠርተን፣ አላህ እዚህ አይነይን ብሏል። አንድ ሰው ጠርተን አይንህ ቢከፈትልህ ምን ትመኛለህ ብንለው፣ እንዲሁ አይኔ ተከፍቶልኝ ምን ነው አንዴ ዱንያን ባየው ይለን ነበር። አብከም የሆነ ሰው፣ የማይናገር ድዳ ሰው፣ ምላሱን የተያዘ ሰው እስኪ ምን ትፈልጋለህ ይባል፣ ወላሂ እንደው ምን ነው አንዴ ምላሴ ተፈቶ ቁርአንን በእኔ ድምጽ እያነበብኩ በሰማሁት ይለናል። ሊሳን ኒዕማ ምን አዕዘም النعم፣ ولكن ሐቂቀተን እኛ እንደ ልብ ስላዝነው ጸጋ አይመስለንም። ለዛ ነው ገጣሚው ምን ይላል? الصحة تاج على رؤوس الأصحاء لا يراها إلا المرضى አለ። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት አለ። لا يراها إلا المرضى፣ እሷን የሚያያት በሽተኛ ብቻ ነው። እኛ እንደ ልብ ስላዝነው ስናማበት የሰው ስጋ ስንበላ ምንም አይመስለንም። አላህ ግን ትልቅ ጸጋ ነው፣ ለዚህ ጸጋዬ ሹክር ፈልጋለሁ እያለ ነው። ተግባባን? እና እስኪ ዛሬ በአላህ Subhanahu Wa Ta'ala ፍቃድ ከምላስ ወለምታዎች ውስጥ አንዱ የሆነውን አፋቱ ሚን አፋት ሊሳን የሆነውን በነሚማ እንጀምራለን። ነሚማ ማለት ነገር ማዋሰር ተብሎ በአባባል በተለምዶ የምንጠራው ነው። ለምን ከነሚማ እንደጀመርኩ ታውቃላችሁ? የአንድነታችን ጉዳይ ስለሚያሳስበኝ ነው። ነሚማ የሙስሊሞችን አንድነት የሚሸነሽን ጉዳይ ነው። ነገር ከዚህ ወስደ ለዛ ትሰጠዋለህ፣ ሁለቱ ተቆራርጠው ይቀራሉ። ስለዚህ በነሚማ ጀምራለሁ፣ ነገር ማዋሰድ። ነሚማ ከሸርዕ አንፃር ትርጉሙ ነቅሉል ቀውሊ ኢለል መቁል ፊህ ማለት ነው። አንድን ነገር ወደ ተባለለት ሰውዬ ማድረስ ነሚማ ይባላል። ተግባባ? ወደ ተነገረለት ሰውዬ ወስደህ ማድረስ ነሚማ ይባላል። ነገር ማዋሰድ የምንለው በእኛ ማለት ነው። አላህ Subhanahu Wa Ta'ala ነገር የሚያዋስዱ ሰዎችን ቁርአን ላይ ሐማለተል ሐጠብ ብሎ ጠርቷቸዋል። እንጨት ተሸካሚዎች አላቸው። ይሄ ሰበበ ንዙል የወረደበት በአቡ ለሀብ ሚስት ነበረ። ነብዩ ሰለላሁ ዐለይሂ ወሰለምን አዛ የምታደርግ ነበረች። አላህ Subhanahu Wa Ta'ala ይህች እንጨት ተሸካሚ ሐብሉ የሚመሰድ ካንገቷ ላይ የእሳት ገመድ አድርገን እንወረወራታለን ጀሃነም አንተን ታስቸግራለች ብሎ ያወረደው ሰበበ ንዙል ነው። ግን ሐማለተል ሐጠብ ለሚለው ዑለሞች የተለያየ ትርጉም ሰጡት። ወሚን ضمنها ሶስቱን ልንገራችሁ። አንዱ አሉ ሐማለተል ሐጠብ የተባለችበት አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ሁሌ ሌሊት ሱብሂ ወደ መስጊድ ሲሄዱ እሳቸውን አዛ ለማድረግ ለመጉዳት ነብዩ ሰለላሁ ዐለይሂ ወሰለም ሾህ ተሸክማ ሄዳ መንገዱ ላይ ትነሰንሰው ነበር። እንዲወጉ ማን? ነብዩ ሰለላሁ ዐለይሂ ወሰለም ከም ለሒከ ፊ ዲንላህ እንዴት እንደተቸገሩ ይዩት። ይሄ ነው አንዱ ተፍሲር አሉ ዑለሞች። ሁለተኛው ተፍሲር አሉ የመናጢነቷ የገብጋባነቷ የስስታምነቷ፣ ሀብታም ሚስት ናት እንግዲህ በረሃ ወርዳ እንጨት ተሸክማ ትመጣ ነበር አለ አላህ። ለዛ ነው እቺ ሐማለተል ሐጠብ ገብጋባ ጀሃነምን ዶላት ያለው ለዛ ሐማለተል ሐጠብ የተባለ ሁለተኛው ተፍሲር ነው አሉ። የዛሬ ርዕሳችን ጋር ግን የሚያያዘው ኢነሃ ካነት ነማመተን ሐማለተን للحديث። ሐማለተል ሐጠብ የተባለችበት ለምን ነው አሉ ዑለማ? ነገር ተሸክማ እዚህ እዛ የምትመላለስ ስለነበረች ነው። ይሄን ወስዳ እዛ ታጣላለች፣ ያን ወስዳ እዚህ ታጣላለች። ሐማለተል ሐጠብ አላት አላህ። ነማሞች ሐማለተል ሐጠብ ተብለው ነው ቁርአን ላይ የተጠቀሱት። ነማም ማለት እንዳልኳችሁ ባጭሩ አንድን ነገር ስለሱ ይነገራል፣ አንተ ወስደህ ስለዛ ትነግረዋለህ። እንደዛ እከሌ እኮ እንዲህ ያለ ነው፣ ሁለቱ ይጣላሉ። አንድ የዘመናችን ታላቅ ዓሊም በጣም ገረመኝ። ይሄ ነሚማ ነገር ሰዎች አዋስደው ከሁለት የሚዋደዱ ወንድሞች መሃል እንዴት እንደሚለያዩት ቁርአንን እስቲንባጥ ተደግፎ የገለጸው ገለጻ ገረመኝ፣ አካፍላችኋለሁ። ሱረቱ ሸምስን ሁላችሁ ታውቁታላችሁ። والشمس وضحاها والقمر إذا تلاها والنهار إذا جلاها። ይህን አያት ሁላችሁ ታውቁታላችሁ። ይህን አያይዞ ስለ ነማሙ ሁኔታ ሲገልጽ ምን አለ መሰላችሁ? وكانت الأخوة بينهما كالشمس وضحاها وكانت المودة بينهما كالقمر إذا تلاها وكانت العلاقة بينهما كالنهار إذا جلاها فجاء النمام وأصبحت العداوة بينهما كالليل إذا يغشاها. سبحان الله። ገለጻው የሚገርም ምን አለ መሰላችሁ? የሁለቱ የሚዋደዱ ሰዎችን ማንነት ሲገልጽ وكانت الأخوة بينهم በመሃላቸው የነበረው ወንድማማችነት ከሸምስ ወዱሓሃ ልክ ፀሐይ ንጋት ላይ ዱሓ ላይ ስትወጣ ይመስላል፣ የበራ ነው። ወካነት المودة بينهما በመሃላቸው ያለው ወዳጅነት መፈቃቀር ምን ይመስላል? ከልቀመር ኢዛ ተላሃ ልክ ጨረቃ ፀሐይን ተከትላ ስትወጣ እንዴት ነው ሌሊቱ ቀን ይመስላል። ኢዛ ተላሃ ያኒ ተከትላ ስትወጣ ማለት ነው። ወካነት العلاقة بينهما በሁለቱ መሃል የነበረው ዓላቃ ትስስር ተዛምዷቸው ከነሃር ኢዛ ጀላሃ ልክ ቀን በብርሃኑ ለፍጡራን ሲገለጽ ይመስላል። ቦግ ያለ ነው ትስስራቸው። ይሄ ነማም ግን መሃላቸው ገባና ወአስበሐት العداوة بينهما كالليل إذا يغشاها። ይሄ ነማም መሃል ገብቶ እንዲህ ብለዋል እንዲህ ብለዋል ብሎ አጣላቸውና ግንኙነታቸው ምን መሰለ? በጽልመት የተሞላ ለይል መሰለ። የሱን ነገር የሷን ነገር የሚባባሉ አድርጎ አለያያቸው ይላል። ነማም እንግዲህ እንዲህ ነው የሙስሊሙን አንድነት የሚሸነሸን፣ የቤተ ዘመድን ትስስር የሚቆራርጥ፣ የባልና ሚስት ግንኙነትን የሚያለያይ ነው። ነማም ነገር አዋሳጅ ማለት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት የኡማቸውን አንድነት የሚበታትንን ነማም ብዙ ቅጣት ይጠብቀዋል አሉ። አንደኛ ዱንያ ላይ፣ ሁለተኛ ቀብር ውስጥ ሲገባ፣ ሶስተኛ አኺራ ላይ። እስኪ ሶስቱ እናያለን። ነቢዩ ስ ሰለም أخرجه الطبراني من حديث أبي هريرة قال قال رسول الله صلى الله عليه وسلم ነቢ ስ ሰለም ምን አሉ? ሰለዋት ማውረድ ዋጅብ ነው ኢንሻአላህ። قال النبي صلى الله عليه وسلم ምን አሉ? ነማም አብገድ ዱንያ ላይ ከአላህ ዘንድ በጣም የተጠላ ነው አሉ። ምን አሉ? አሐብኩም ኢለላሂ አሐሲኑኩም አኽላቃ፣ ከእናንተ ዘንድ አላህ ዘንድ በጣም የተወደደው ማን ነው? አሐሲኑኩም አኽላቃ፣ ስነ ምግባሩ በጣም ያማረ። ያ አላህ፣ አላህ በጣም የወደደው ማን ነው? አኽላቁ፣ ትህትናው፣ ጨዋነቱ በጣም ያማረ። አልሙወጢኡና ክናፈን፣ የመዋረድ የመተናነስ ክንፋቸው ዝቅ የሚያደርጉ ተከቡር የላቸው። አለዚነ የእለፉነ ወዩእለፉን፣ ለምደው የሚላመዱ ሰው ጋር ግርጭርጭ አይደሉም። ሰው ይላመዳቸው፣ እነሱም ሰውን ይለምዳሉ። እነዚህ አሐብ አሏቸው፣ በጣም የተወደዱ አላህ ዘንድ። ወኢነ በተውኪድ መጡ አብገደኩም ኢለላሂ አልመሻኡነ ቢነሚመቲ አልሙፈሪቁነ በይነ الإخوة الملتمسون للبراء العثرات። يا الله وإن أبغضكم ከእናንተ ዘንድ አላህ ዘንድ በጣም የተጠላው አሉ አልመሻኡነ ቢነሚመቲ፣ ነገር ለማዳረስ ቦታ ቦታ የሚመላለሱ ሰዎች፣ አልሙፈሪቁነ በይነ الإخوان በወንድማማቾች መሃል ገብቶ የሚለያዩ የሚያነጣጥሉ፣ አልሙልተሚሱነ للبراء العثرات ለንጹሃን ሰዎች ጉድ መቅንት የሚፈልጉላቸው አይብ التماس እኮ ነው። እያፈገፈጉ እያሸተቱ መፈለግ ማለት ነው። التماس ለንጹሃን ሰዎች ጉድ የሚፈልጉላቸው ሰዎች አሉ፣ አይብ የሚፈልጉላቸው። እነዚህ ነብይ ምን አላቸው? አብገድ አሏቸው። ይህ አብገድ የሚለው ቃል አፍዓሉ ተፍዲል ይሉታል በቋንቋ ደረጃ፣ superlative degree ነው። በጣም የተጠሉ ማለት አብገድ ማለት እጅግ በጣም አላህ ዘንድ የተጠሉ ማለት ነው። እዛውም እነዚህን ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ሽራር ብለው ጠቅሰዋቸዋል። በጣም መጥፎ ሸረኛ ሰዎች ማለት ነው። ምን አሉ? أخرجه إمام أحمد من حديث أبي مالك الأشعري قال قال النبي صلى الله عليه وسلم ألا أخبركم بشراركم የእናንተን ሸረኞች መጥፎዎች ከእናንተ መሃል አልነግራችሁምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። قالوا بلى ንገርና ያላህ መልእክተኛ አሉ። قالوا المشاؤون بالنميمة ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? المشاؤون بالنميمة ነገር ለማዋሰድ እዚህ እዛ የሚመላለሱ፣ المفسدون بين الأحبة በሚዋደዱ ሰዎች መሃል ገብተው የሚያነጣጥሉ፣ الباغون للبراء العيب ለንጹሃን ሰዎች አይብ የሚፈልጉላቸው። እነዚህ ምን አሉ? ሽራር ብለው ጠሯቸው። የመጨረሻ መጥፎ ሰዎች ማለት ነው። في حديث آخر በሌላ ሐዲስ ላይ ምን ብለው ይገልጿቸዋል? إن شر الناس ከሰዎች ዘንድ በጣም የተጠላው ذو الوجهين ሁለት ፊት ያለው ነው። ሁለት ፊት የተገጠመለት ማለት አይደለም። ሁለት ፊት ያለው ነው። ምን ማለት ነው? يأتي هؤلاء بوجه وهؤلاء بوجه እነዚህን ይመጣና በሚፈልጉት ይገጥማቸዋል። እነዚህን ይመጣል በሚፈልጉት ይገጥማቸዋል። እዛች ጋር ስትሄድ የዛች ጓደኛ መስላ፣ እዚች ጋር ስትመስል የዚች ጓደኛ መስላ። ذو الوجهين አላቸው፣ ሁለት ፊት ያላቸዋል። እንዲህ አይነቱን ሰው ኢብኑ ሐጀር ምን ይሉታል? ሙናፊቁን ኻሊስ። እንዲህ አይነት ሰው የወጣለት ሙናፊቅ ነው። ሁሉ ጋር ቦታ እንዳያጣ፣ እዚህ መሄድና የሆነ ነገር፣ እዛ መሄድና የሆነ ነገር። እና ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ነው የገለጿቸው ሽራሩ ኸልቅላህ፣ ከአላህ ፍጡራን የተጠሉ። ስለዚህ ሐቂቀተን ይሄ ከባድ ጉዳይ ነው። ይሄ ነሚማ የምላስ አፋት ነሚማ እያየን ነው አሁን ያለነው። እነዚህ ነማሞች የዱንያ ቅጣታቸው ይሄ ነው። ከአላህ ዘንድ የተጠሉ ናቸው። ሽራሩ ኸልቅላህ ተብለዋል። በጣም የተወገዙ የተጠሉ ናቸው። ቀብሩ ሲገቡስ ዱንያን ለቀው ወደ ቀብር ሲገቡ ምንዳቸው ምንድነው እነዚህ ሰዎች? قال النبي صلى الله عليه وسلم عن عبد الله بن عباس رضي الله تعالى عنهما قال مر النبي صلى الله عليه وسلم بقبرين فقال ነቢዩ صلى الله عليه وسلم አንዴ እየሄድን አብረናቸዋል፣ በሁለት ቀብሮች ጥግ አብረን አለፈና ብለው አሉ إنهم ليعذبان እነዚህ የሁለት ቀብር ባለቤት ሰዎች እየተቀጡ ነው አሉ። وما يعذبان في كبير ደግሞም እኮ የሚቀጡት በከባድ ጉዳይ አይደለም፣ ሊተውት ቀላል በሆነ ጉዳይ ነው እየተቀጡ ያሉት። أما أحدهما فكان لا يستتر من البول የአንደኛው ጥፋት ምንድነው? እስቲንጃ ሲያደርግ በደንብ አያዳርቅም ነበር። ይሄ ነው የሱ ችግር። ተግባባ? አብዛኞቻችን በተለይ እናቶቻችን ጋር ያለ ችግር አሁን ይሄ ነው። እስቲንጃ ላይ ነካ ነካ አድርገን በዚህ እየተቀጣ ነው አሉ።
ሁለተኛውሳ ወአማ አልአኸሩ ፈካነ የምሺ ቢነሚመቲ፣ ነገር ለማዋሰድ ቦታ ወደ ቦታ ይመላለስ ስለነበር ነው። አላህ Subhanahu Wa Ta'ala ቀብር ላይ ይቀጣዋል። ነብዩም ሰለላሁ ዐለይሂ ወሰለም በላመ ተውኪድ ነው የመጡት። ምን አሉ? ላ ዩዓዘባኒ። ላመ ተውኪድ ናት፣ እቺ emphasis ትሰጣለች። በጣም እየተቀጡ ነው ማለት ከባድ ቅጣት ነው። ሱብሃንአላህ። ቤተሰብ ተነጥለን በምንገባበት እዛች ጠባብ ጉድጓድ ውስጥ ቅጣት ነው የሚጠብቀው ነማም። አላህ ይጠብቀን ኢንሻአላህ። ወቂለ ኢነ ثلث عذاب القبر من النميمة። በሌላ ዘገባ ምን ተብሏል? የቀብር አንድ ሶስተኛው ቅጣት ከምንድን ነው የሚመጣው? ነገር ከማዋሰድ። ሁለተኛው ጊባ ከህሜት ነው የሚመጣው። ሶስተኛው ሽንትን ጠሃራን ስቲንጃን በደንብ ካለማደባረቅ ነው የሚመጣው። ተግባባ? ስለዚህ ቀብር ላይ እሳት እያዘጋጀ ነው ማለት ነው ነማም። ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም አኸራ ላይ ነማም ምን ይጠብቀዋል? قالوا كما في الصحيحين من حديث حذيفة قال قال رسول الله صلى الله عليه وسلم لا يدخل الجنة النمام። ነገር አዋሳጅ ሰው ጀነት በፍጹም አይገባም። ያ አላህ። وفي حديث آخر بليلة حديث لمن قالوا لا يدخل الجنة القتات، القتات هو النمام። ነገር አዋሳጅ ሙስሊሞችን ለማለያየት እዚች ትሰማለች እዛች ወስዳ የምታጣላ ሰው ጀነት አትገባም አሉ። ይሄኛው ሐዲስ ደግሞ እብን ዑመር ያወሩት ሐዲስ በጣም ይገርመኛል። قال قال النبي صلى الله عليه وسلم፣ ስሙት ሰፊና ደስ የሚል ሐዲስ ነው። قال إن الله لما خلق الجنة قال لها تكلمي። አላህ سبحانه وتعالى ጀነትን እንደፈጠራት የመናገር እድል ሰጣት። ተናገሪ እስኪ አላት። قالت ብላለች سعيد من دخلني፣ እኔ ውስጥ የገባ ጌታ የታደላለች ጀነት። فقال الجبار جل جلاله ታላቁ ኃያሉ አላህ ምን አለ? وعزتي وجلالي በልቅናዬ በክብሬ ይሁንብኝ لا يسكن فيك 8 نفر من الناس፣ ከሰዎች 8 አይነት ሰዎች አንቺ ውስጥ ጭራሽ አያርፉብሽም፣ ካንቺ ውስጥ አይቀመጡብሽም። ከነሱ ውስጥ ምን አለ? لا يسكنك مدمن خمر፣ ኸምርን ዘለዓለም የሚጠጣ ሮመዳን አይቀረው ጧት አይቀረው ጨብሲ ያለ እድሜ ልኩን የፈጀ ኸምር ሁሌ የሚጠጣ ካንቺ ውስጥ አያርፍም አለ አላህ። እኛ እንዴት ነን ሙስሊሞች በኸምር ላይ? ሁለተኛ ወላ ሙስሩን ዐለ ዚና፣ ዚና ሁል ጊዜ ስራ ዘርፍ አድርጎ ያዘ። እቺን ማደን ያችን ማደን ስራው ዚና ይሆናል። እሱም አንቺ ውስጥ አያርፍብሽም። ወላ ቀታቱን ወሁወ ነማሙ፣ ነማምም ነገር አዋሳጅ አንቺ ውስጥ አያርፍም። የት ውስጥ? ጀነት ኢኽዋኒ። ወላ ደዩሱን፣ ደዩስም አያርፍብሽም። ደዩስ ማለት ወኔ ቢስ ማለት ነው። እህቱ ዜና ስትሰራ ያህል ምንም የማይመስለው ሲሆን ወስዶ የሚያገናኝ ወንድሞች አለ። ወንድሙ አጣብሶኝ ይላል፣ እህቱን ወንድምየው የሚያጣብሳለ በዘመናዊ ቋንቋ። ይሄም ሰው ወላ ሹርጥዩን ወላ ሙኸነሱን፣ ሙኸነስም አንቺ ውስጥ አያርፍም። ሙኸነስ ማለት ሴት የሚመሳሰሉ በተለይ ዘመናችን የተፈተኑበት ቦብ ማርሊን ልምሰል ብሎ ጸጉር እንደ ሴት ይለቃል፣ ጆሮው ላይ ሎቲ ጉትቻ ያደርጋል። እዚህ ጋም ጭራሽ የሚነደሉ አሉ። እነዚህ ሰዎች አንቺ ውስጥ አያርፉም አለ አላህ ሱብሃንአላህ። ወላ ቃጢዑ ረሒምን፣ ዝምድናም ቆራጭ አንቺ ውስጥ አያርፍም። አሁን ዝምድና መቁረጥ የስራ ዘርፍ አድርገነዋል አይደል? ጀግንነት እየመሰለው አላህ አያርፍብሽም እያለ ነው። ወለለዚ የቁሉ ዐለየ አህዱላሂ ኢን ለም አፍዐል ከዛ ወከዛ ثم ለም የፊ ቢህ፣ ደግሞም ይሄም ሰው አያርፍብሽም። ወላሂ በአላህ ይሁንብኝ እንዲህ ልሰራ እንዲህ ልሰራ ብሎ ቃል ይገባል፣ ثم ለም የፊ ቢህ ቃሉን አይሞላም። እነዚህ 8 ሰዎች አንቺ ውስጥ አያርፉብሽም አለ አላህ Subhanahu Wa Ta'ala። እስኪ ወንድሞች ንገሩኝ፣ እህቶች እስኪ ንገሩኝ፣ እናቶቼ፣ ሰውየው ጀነት አገሩ ካልሆነ አገሩ የት ነው ማለት ነው? አኸራ ላይ ሁለት የመኖሪያ ቦታ ነው ያለው፣ ኢማ ጀና ወኢማ ናር፣ ጀነት ወይም ጀሃነም ነው ያለው። አለይሰ ከዛሊክ? ጀነት አይገባም አለ አላህ Subhanahu Wa Ta'ala። ነማመ መግቢያው የት ነው? አላህ ራሱ ቁርአን ላይ ነገር ምን አለ? ወይሉን ሊኩል ሁመዘቲን ሉመዘቲን። ወይሉን ወይል ማለት አሉ ዑለማ ዋዱን ፊ ጀሃነም፣ ጀሃነም ውስጥ የሚገኝ ሸለቆ ነው ወይል ማለት። ሱብሃንአላህ ይህ ወይል ይባላል፣ ሸለቆ ነው ጀሃነም ውስጥ የሚገኝ በእባብ በጊንጥ ምናምን የተሞላ ሸለቆ ነው። እዛ ውስጥ ነው የሚገባ አለ። አልሐማዘቱ ወይሉን ሊኩል ሁመዘቲን፣ ሁመዛ ማለት አይነማም ማለት ነው፣ ነገር አዋሳጅ። ጀነት አይገባም፣ መኖሪያው ጀሃነም ይጠብቀዋል እያለ ነው አላህ Subhanahu Wa Ta'ala። ስለዚህ እኛ ምን ያህል ከህሜት ርቀናል? ተግባባን? እኛ ምን ያህል ነሚማን ይሄ ነገር ማዋሳድን የራቅ ነው። ስለዚህ ነሚማ ዱንያ ላይ አብገደ الناس ተብለዋል። ነገር የሚያዋስዱ ከዚች ትዛለች እዛች ወስዳ የምታጣል፣ ቀብር ውስጥ ቅጣት ይጠብቃታል። አኸራ ላይ ጀነት አትገባም፣ መኖሪያዋ ጀሃነም ነው። ስለዚህ ነሚማ የሰማ ሰው ምን ያድርግ? ተግባባን? ዛሬ የምናየው ይሄን ነው። ነሚማ የሰማ ሰው ምን ያድርግ ትላላችሁ እናንተ? ነሚማ የሰማ ሰው አወለን ሰው መጥቶ እከሌ ስላንተ እንዲህ ብሎሃል የተባለ ሰው የሚያደርገው ነሚማ ማለት እንደነገርኳችሁ ስለኔ ምናልባት ወንድሜ ሲናገር ታመጣና ያቺ ልጅ እከሌ እኮ እንደዚህ ብሎ እንዲህ አለ ለማጣላት የምታደርገው እንዲህ የተባለ ሰው ምን ያደርግ? ቃሉ ሊመልስ ይገባል አሉ። አወለን አንደኛ ምን ያደርግ? አላ يصدقه لأن النمام فاسق وهو مردود الشهادة። መጀመሪያ ላያምነው ነው። እከሊት እንዲህ ብላሻለች ብላ ወሬ ስታመጣልሽ ላታምኛት ነው። መጀመሪያ ልታምኛት አይገባ። ምን ነው ነማም ነገር አዋሳጅ ፋሲቅ ብሎታል አላህ። የነሱ ምስክርነት ተቀባይነት የለውም አላህ ዘንድ። አላህ Subhanahu Wa Ta'ala يقول ቁርአን ላይ ምን ይላል? ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا። ሱብሃንአላህ። ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ሆይ አለ፣ إن جاءكم فاسق ይሄ አመፀኛ ፋሲቅ የሆነ ሰው ቢነበኢን ወሬ ይዞ ከመጣላችሁ ፈተበየኑ አረጋግጡ። መጀመሪያ ተግባባ። መጀመሪያ እኔ በጣም የገረመኝ አላህ Subhanahu Wa Ta'ala ይሄ ወሬ እከሊት እንዲያለች ልትል ይዛ የመጣችውን ሴት ወይም ወንድ መንገድ ላይ ቀይ ካርድ ሰጥቶታል። አላህ ምን አለው? ፋሲቅ፣ ይህ ሰው አመፀኛ ነው አለ። ተግባባን። አላህ መንገድ ላይ መታወቂያ ሰጥቶታል። ፋሲቅ ነው ይሄ ሰው እያለ ነው። ተግባባን። ፋሲቅ ነው ልንቀበለው፣ አላ يصدقه አንሰማ ውሸትክን ነው አንተ ፋሲቅ ነህ ጌታ ይነግሮኛል ቁርአን ላይ ልንለው ይገባል። ተግባባን። አንዴ ሱለይማን ኢብኑ አብዱል መሊክ የሚባሉ ከሙስሊሙ ነገስታት ውስጥ አንዱ የነበሩ ከንግስና መቀመጫቸው ላይ ቁጭ ብለው እያለ ከሳቸው ጋር ዙሁሪ፣ ኢማሙ ዙሁሪ ታላቁ ዓሊም ዙሁሪ አብሯቸው ቁጭ ብሏል። ተቀምጠው እያለ فجاء رجل አንድ ሰው ገባ ከመጅሊሳቸው። ሲገባ ሱለይማን ብኑ አብዱል መሊክ ንጉሱ ምን አለው? بلغني أنك وقعت فيا وقلت كذا وكذا፣ እኔ ወሬ ደርሶኛል ስላንተ፣ ስለኔ ብዙ ተሳድባል ተናግረሃል አሉ። فقال الرجل ልጁ ምን አለ? ما فعلت ولا قلت፣ አረ እንደዚህ አልተናገርኩም እንዲህም አልሰራው አለ። فقال ሱለይማን ንጉሱ ምን አለ? إن الذي أخبرني صادق፣ የነገረኝ እኮ እማምነው እውነተኛ ሰው ነው። ዛሬ የምንለው እኮ ይሄ ነው። እማምነው ሰው ነው የነገረኝ፣ የኔ ተቆርቋሪ ነው የምንለው። ኢማሙ ዙህሪ ከጎን ነበሩ። ምን አሉ? لا يكون النمام صادقا፣ ከመቼ ወዲህ ነው ነማም ሳዲቅ እውነተኛ የሆነ? ተግባባን። አላህ ቁርአን ላይ ፋሲቅ እያሉ አንተ እውነተኛ ነው ብለህ ለምስክር ታቀርበዋል። ሱብሃንአላህ። ሱለይማን ብን አብዱል መሊክ የታላቁን ዓሊም ምክር ሲሰማ ቃል ሰደቅተ፣ እውነትህን ተናግረሃል። ثم قال للرجل ለልጁ ምን አለው? اذهب بسلام፣ ሂድ እውነትህን ነው የነገረኝ ፋሲቅ ነው። ስለዚህ እኛ ነገር መጥቶ የሚነግረን ሰው አስለን አላህ ምን ብሎታል? ፋሲቅ ነው አንሰማህም ልንለው ይገባል። አንደኛው መስፈርት ይሄ ነው። ሁለተኛው ثانيا ነሚማ መጥቶ ከሌ እንዲያለ የተባለ ሰው አሉ ዑለማ ሊናደድ ይገባል አሉ። ራሱ ሰውየው ለምን ይናደዳል? አንተ ቆሻሻ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ መጣ። እንዲህ አይነት ነገር እጄ ላጣላ ብነግራት ትሰማኛለሽ ብላ አስባ እኮ ነው ያመጣችልሽ። ተግባባ እንጂ ወደ ሰለፎች ወደ ቀደምት የእስላም አባቶች ሰዎች የሚሄዱት ምን ብለው ነው? عذني ምከረኝ፣ እስኪ ምከሩኝ፣ ዱዓ አድርጉልኝ፣ ሰፈር ለህድ ብዬ እንዲህ ተብሎ እኮ ነው ወደ እነሱ የሚመጣው ወደ ደጋግ ሰዎች። አንተ ግን ነገር ብሰጠው ይሄን ቆሻሻ ሰምቶ ይጣላል ብሎ አስቦ እኮ ነው ያመጣልህ። አንተ ልትናደድ ይገባል አሉ። አልኸቢታቱ للخبيثين መጥፎ ለመጥፎ ነው፣ አጠይባቱ للطيبين ነው። መጥፎ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ የመጣ። መጀመሪያ አንተ ልትናደድ ይገባል አሉ ዑለሞች። ثالثا ሶስተኛ ልታቅ ይገባል አሉ። ምን ላንተ መጣ ወይም ላንቺ መጣ ነገር የነገረች ሴት ካንቺም ወስዳ ለዛች ሰው ታደርሳለች። ሐሰኑል በስሪ ምን ይላሉ? መን ነመ ኢለይከ ነመ عليك፣ ላንተ መጥቶ አንድ ወሬ የነገረ ሰው ካንተም ወስዶ ይነግረዋል፣ አትጠራጠር። ተግባባ። ፋሲቅ ነዋ ገብቶ እኮ የሚያጣላ መጥፎ ሰው ስለሆነ ነው እንጂ እውነተኛ ሷዲቅ ቢሆንም የምታምነው ሰው ቢሆንማ ስለ አንተ ሰው መጥፎ ሰው ቢናገር ለምን ይነግርሃል? ከሰው ጋር እንዳትቆራረጪ እንዳትለያይ ምን ይል ነበር? አይነግርሽም እኮ፣ አትነግርሽም ነበር። ለይሰ ከዛሊክ? መጥቶ እኮ አስለን የሚነግርህ ለምንድን ነው? እንድትለያይ እኮ መጥፎ ሰው ነው አስለን። ራቢዓን አራተኛ ምን አሉ? ሊጠላው ይገባል አሉ። ምን ነው አላህ Subhanahu Wa Ta'ala ቅድም ባሳለፍነው ሐዲስ ላይ ወኢነ አብገደኩም ኢለላሂ አልመሻኡነ ቢነሚመቲ ብለናል። የተጠሉ ናቸው። አላህ የጠላውን ደግሞ መጥላት ዋጅብ ነው። ወየጂቡ ቡግዱ መን ዩብጊዱሁ አላሁ ተዓላ። አላህ ስለጠላው ልጠላው ነው፣ እንደ ሸይጣን ልታዩ ይገባል። አላህ የጠላውን መጥላት ለኛ ምንድነው? ዋጅብ ነው። አምስተኛ خامسا أن ينهاه عن ذلك وينصح له ويقبل.